በዚች ምድር ላይ ስንኖር በጣም ብዙ ስራ እንሰራለን። በጣም ብዙ ስራዎች በየግላችን፣ በየራሳችን፣ በየቤታችን፣ በየሀገራችን፣ በየስፍራችን፣ በየእውቀታችን፣ በአቅማችን ልክ ስራ እንሰራለን፣ እንኖራለን፣ በህይወታችን ስኬታማ እንሆናለን። የሚገርመው ነገር ግን በደካማ ጎናችን ሰው ያግዘናል። የእውቀት ችግር ካለብን ሰው በእውቀት ያግዘናል። የገንዘብ ችግር ካለብን ሰው በገንዘብ ያግዘናል። ብዙ ችግሮች ካሉብን ሰው በደካማ ጎናችን ያግዘናል። አንድን ነገር የማድረግ አቅማችን መቼም ሁሉም ሰው ሙሉ አይሆንም። ሰው በህይወቱ ብዙ ነገር ያስፈልገዋል። አንድ ሰው ብቻውን ሙሉ ሊሆን አይችልም። ሰው ብዙ እንዲሆን የተፈለገውም እርስ በርሱ እየተረዳዳ በጣም የተዋበ፣ በጣም ያማረ፣ በጣም የተከበረና ተወዳጅ የሆነ ህይወት እንዲኖር ነው። የሰው ዋነኛው የመብዛቱ ዓላማ፣ የሰው ልጅ የመዋለዱ ዋነኛው መሰረት ወይም ዋነኛው ዓላማ ምንድን ነው ሲባል ሰው ብቻውን እንዳይሆን ነው። ለመጀመሪያ ጊዜ አዳም ሲፈጠር ብቻውን እንዳይሆን ሴት ተሰራለት። ከዛች ሴት ጋራ ግን ብቻውን ሆኖ እንዲኖር አይደለም የተፈለገው፣ እንዲበዛ ነው የተፈለገው። ሰው ሲፈጠርም እንዲበዛ ነው። እንዲበዛ ከተፈለገበት ዓላማ አንዱ ሰው ራሱን በራሱ ከራሱ ጋር እየተረዳዳ ባለመሰልቸት ባለመድከም እጅግ የተዋበና የተወደደ ህይወት ለመኖር ነው። ስለዚህ ሰው ብቻውን ምንም ነገር ሊያሳካ አይችልም። በእርግጥ የስኬቱን አብዛኛውን የስራ ክፍል የሚይዘው ራሱ ባለቤቱ ነው፣ ሰውየው ነው። አንድ ስራ ላይ ውጤታማ የሚሆን ሰው ሰዎች ያግዙታል። በተለያየ ደረጃ በተለያየ እርከን ሰዎች ያግዙታል። በሀሳብ ያግዙታል፣ በወንድምነት ያግዙታል፣ በሞራል ያግዙታል፣ በገንዘብ ያግዙታል። በብዙ መልኩ የሚያስፈልገውን ቁሳቁስን በመስጠት ሰዎች ያግዙታል። ትልቅ ቦታ ይደርሳል። ተፈጥሮም ራሷ ሰውን ታግዛለች። ትልቅ ቦታ ለመድረስ ተፈጥሮ ራሷ በብዙ መልኩ ታግዘናለች። የሚገርመው ነገር ግን ስኬታችንን ውጤታችንን ለሰጠንና ለባረከን ለእግዚአብሔር አሳልፈን አንሰጥም። ብዙ ጊዜ ትልቁ ዛሬ ላስተላልፍ የሚፈልገው መልእክት፣ ማስተማር የምፈልገውም ለእናንተ መትረፍና መንገር የምፈልገው ምንድን ነው? ስኬታችሁን ለሰው እንዳትሰጡ። ብዙ ጊዜ ሰዎች ለማግባት ስንፈልግ የትዳር አጋር በማፈላለግ ሰዎች ያግዙናል። በትዳር ላይ ጥሩ ውጤት እንዲኖረንም ሰዎች ምክር ይሰጡናል። በተለያየ አቅጣጫ ያግዙናል። ትዳር ይዘን ወይም አግብተን መኖር ስንጀምር ግን ሰዎች በትዳር ላይ ስኬታማ መሆን ስንችል፣ በትዳራችን ጥሩ መሆን ስንጀምር፣ በቃ ካለን የትዳር አጋር ጋራ በጣም ደስተኛ፣ በጣም ሰላማዊ፣ በጣም የተወደድን ልጆች ማፍራት ስንጀምር፣ ሀብቱ ሲመጣ ሰዎች ምን ይሉናል? መጥተው እንድታገባ የረዳሁህ እኮ እኔ ነኝ ይሉናል። ስለዚህ እኔ ባልኖር እኮ አታገባም፣ በቃ ለትዳርህ ዋነኛው መሰረት እኔ ነኝ ይሉናል። እኛም ደግሞ ላለማሳፈር ወይ ከግንዛቤ ማነስ አዎ ልክ ነው፣ አንተ እኮ ባለውለታ፣ አንተ ባትኖር ኖሮማ ምን ይውጠኛል፣ እኔ እኮ እስካሁን አላገባም ነበር እንላለን። ሴትም ሆን ወንድ። እንደገና ደግሞ አንድ ጥናት አጥንተን ትልቅ ቦታ ለመድረስ ብዙ ጊዜ ስንለፋ ስንጥር ሰዎች ያግዙናል። Data በመሰብሰብ ወይም ደግሞ የተለያዩ መረጃዎችን በመስጠት፣ መጽሐፍን በመስጠት፣ እውቀት በመስጠት፣ የተለያዩ ነገሮች ላይ ግንዛቤ እንድንጨብጥ በማድረግ፣ ሞራል በመስጠት፣ በገንዘብን በማገዝ ሰዎች ጥረታችንን አይተው መንገዳችንን ጉዟችንን አይተው በገንዘብ ያግዙናል። ስለዚህ ትልቅ ቦታ እንደርሳለን። አሁንም ተመልሰው ይመጡና ሰዎች እኔ ነኝ አግዤህ እዚህ የደረስከው ይላሉ። ለሌላም ሰው ደግሞ እንደ እንትን ያወሩታል፣ እንደ ክብር ያወሩታል፣ እንደ ጀብድ ያወሩታል። ትልቅ ነገር ይሆናል። የእኛን ህይወት በመውሰድም ማስታወቂያ በመስራትም እነዛ ሰዎች ብዙ ቢዝነስ ይሰራሉ። ከሌን እኮ እዚህ ቦታ እንዲደርስ በዚህ መልኩ ያገዝኩት እኔ ነኝ፣ እኔ ባልኖር ይሄን ነገር አያሳካውም ነበር፣ ለስኬቱ ትልቁ መሰረት እኔ ነኝ ይላል። እኛም ደግሞ ተቀብለን አዎ እንላለን። ልክ ነው እኮ ወዳጄ፣ በዛ ችግር ቀን ባትረዳኝ ኖሮ ሜዳ ቀር ነበር፣ ይሄ ሁሉ ጥናት ይሄ ሁሉ ውጤቴ ውሃ ይበላው ነበር፣ ገደል ነበር የምገባው እንልና እኛም የነሱን ደካማ ጎን፣ የነሱን ግብዝነት፣ የነሱን ራስ ወዳድነት፣ የነሱን በሰው ላይ አምላክ ሆኖ የመቀመጥ ፍላጎት እንዲያሳኩት እናግዛቸዋለን። አዎ ልክ ነህ፣ አንተ ባትኖር ኖሮማ እኮ አውሬ በላይ ነበር እንልና እውቅና እንሰጣቸዋለን። ትምህርት ቤትም ለመማር ተቸግረን፣ ገንዘብ ቸግሮን፣ በቤተሰብ አንስማማ ብለን በቃ ተቸግረን ሰዎች ያግዙናል። በሀሳብም የተወሰነ ጊዜ እኛ ጋር ተቀመጥ ብለው ያግዙንና ትምህርት ጨርሰን ጥሩ ቦታ እንደርሳለን። ባጭሩ በብዙ መልኩ ሰዎች ይረዱናል። ሰዎች ሰውን መርዳታቸው በሁለት መንገድ ተገቢ ነው። አንደኛው ተፈጥሯዊ ነው። ሁለተኛው ግዴታም አለብህ። ወገንህን የመርዳት፣ ማንነትህን የማካፈል፣ ገንዘብህንም እውቀትህንም ጸጋህንም ለሰዎች የማካፈል የመስጠት፣ ወገንህን የመርዳት ግዴታ አለብህ። ለምን ሲባል ብቻህን ምድር ላይ መኖር ስለማትችል ሁሉንም ማሟላት አትችልም። ለአንድ ምርምር ለሚሰራ ሰው ገንዘብ donate የሚያደርግ ሰው ወይም ገንዘብ የሚያግዝ የሚለግስ ሰው እኮ በሌላ በኩልም ያ ተመራማሪ ይጠቀምበታል።
ያ ሰው ይጠቀምበታል እኮ። ለምሳሌ ሰውን በትዳር እንዲባረክ የትዳር አጋሩን በመምረጥ አግዘ ነው፣ ሽማግሌ ሆነን አይዞህ በርታ ብለ ነው፣ ቀድመን ተሞክሮ ነግረ ነው ትዳር ይዞ ስኬታማ ቢሆን እኮ፣ ስኬታማ ከሆነ በኋላም እኮ ለእኛ ጠቀሜታ አለው። አንደኛ ጥሩ ቤተሰባችን፣ ጥሩ ጓደኛችን፣ ጥሩ ወዳጃችን ይሆናል። በሌላ በኩል ደግሞ እሱም ተመልሶ በችግራችን ይደርሳል። ስለዚህ እሱም እኛ ባለውለታ ብንሆንም እሱም ለእኛ ባለውለታችን ነው። ለምን? በእሱ ተባርከናል፣ ጸጋ አግኝተናል። ሰውን ከሰው ጋር የሚያቀራርበው ተፈጥሯዊ እንደገና ደግሞ ሰብአዊ የሆነም ግዴታ ስላለ ግዴታ ነው መርዳት። ግን የእግዚአብሔርን ድርሻ ልትወስድ አትችልም። ትልቁ የሰው ልጅ ስህተት ይሄ ነው። እግዚአብሔር በባረከን በረከት ላይ፣ እግዚአብሔር ረድቶን ባሳካነው ስኬት ላይ በእግዚአብሔር ቦታ ሰዎች እናስቀምጣለን። ከዚህ በኋላ ግን ልንገርህ፣ ስኬትህን ለሰው እንዳትሰጥ። አንተ ልምድህ ምንድን ነው አካፍለኝ ካልከኝ የእኔ ልምዴ አቋሜ ስኬቴን ለሰው አልሰጥም። ለማንም ሰው ስኬቴን አልሰጥም። እኔን በጣም ብዙ ሰው ረድቶኛል። አሁንም እያገዙኝ ናቸው ብዙ ሰዎች በሐሳብ አልፎ ተርፎ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ለእኔ የሚጸልዩ ሰዎች አሉ። የእውነት እኔ እየተመካሁ አይደለም፣ እየጎረርኩም አይደለም። የእውነት ሕያው እግዚአብሔር ምስክሬ ነው። ለእኔ የሚጸልዩ ሰዎች አሉ። በጣም ነው የማመሰግናቸው፣ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እኔም ማድረግ ያለብኝን ሁሉ አደርጋለሁ። ለወገኔ እኔ ምንም ነገር አደርጋለሁ፣ ምንም ነገር ጥሩ በሆነ መንገድ። በመጥፎ ነገር ደግሞ ማንም ሰው እጄን ጠምዝዞ ምንም አያስደርገኝም። በጣም ነው የምወዳቸው፣ ግን በእኔ ስኬት ውስጥ ቦታ አልሰጣችሁም። ያሳካችሁት በእኔ ውስጥ እናንተ አይደላችሁም፣ እግዚአብሔር ነው። የእግዚአብሔርን ቦታ ለእናንተ አልሰጥም። እንደ ወንድም ቤተሰቦቼ ናችሁ። እንደ እህት፣ እንደ አባት፣ እንደ እናት ሆናችሁ የምትደግፉኝ ብዙ አላችሁ። እግዚአብሔር ያክብርልኝ። እዚህ ሚዲያ ላይ እንኳን በ comment እንዴት እንደምታንጹኝ ደስ ነው የሚለኝ። እግዚአብሔር ይባርክ፣ ዘመንህ ይባረክ፣ ተባረክ የምትሉኝ ነገር ለእኔ ቀላል አይደለም። ዝም ብሎ ጽሁፍ አይደለም የምጽፉት፣ ለእኔ ትልቅ asset ነው፣ ለእኔ ትልቅ ንብረት ነው። በጣም ነው የምወደው፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እንደ ቤተሰብ በጣም አከብራችኋለሁ፣ በጣም እወዳችኋለሁ። ስኬቴን ግን ለእናንተ አልሰጥም። እናንተም እንዲሁ አድርጉ። ስኬታችሁን ለማንም አትስጡ፣ ያለበለዚያ ትሰበራላችሁ። ብዙ ሰዎች ዋጋ ያጡት ስኬታቸውን ለሰው ይሰጣሉ። አዎ ይላሉ። እኔ ነኝ እኮ የዳርኩት፣ እኔ ነኝ እኮ ስኬታማ ባለትዳር ያደረግኩት ሲሉ አዎ ትላለህ። ትዳርህን ለሰው አሳልፈህ ሰጠህ። ነገ ሲፈርስ ብታለቅስ እግዚአብሔር አይመጣም። ለምን? የእግዚአብሔርን ቦታ ለሰው ሰጥተሃል። መባረክህ ከእግዚአብሔር ዘንድ ነው። ስኬትህ በክርስቶስ ኢየሱስ የተባረከው በረከት ነው። ስኬትህ የቅዱሳኑ የመላእክቱ ሁሉ ድጋፍ ነው። ስኬትህን ለሰው እንዳትሰጥ። ስኬትህ የእግዚአብሔር ጣት ናት። ስኬትህ የእግዚአብሔር ድጋፍ ናት። ስኬትህ መባረክህ ነው። ስኬትህን ለሰው እንዳትሰጥ። ብዙ ሰዎች ይሄ ነው ችግራቸው። ባለማስተዋል ሊሆን ይችላል። ብዙ ጊዜ ከሰዎች ጋር ለመኖርም ሊሆን ይችላል። ያደረጉልንን ሰዎች ላለማስቀየምም ሊሆን ይችላል። በእርግጠኝነትም ያደረጉልን ሰዎች ክብር የሚገባቸው ናቸው። በጣም ነው የምናመሰግነው። ግን ያደረጉልን ሰዎች እንደ ሰው የራሳቸው ደረጃ የራሳቸው ቦታ አላቸው። እኛ የምናደርገው ግን በእርግጠኝነት በቃ አንተ ባትኖር እኮ አውሬ በልቶኝ ነበር እንላለን። አንተ ባትኖር እኮ አላሳካው ነበር፣ ሜዳ ወድቄያለሁ ብለን በእግዚአብሔር ቦታ ሰዎችን እንሾማለን። ችግር ሲገጥመን ግን በእግዚአብሔር ቦታ የሾምናቸው ሰዎች የሉም። እግዚአብሔርም አይሰማንም። ለምን? እግዚአብሔር በስልጣኑና በመንግስቱ ቀናተኛ ነው። በእግዚአብሔር ቦታ ሰዎችን አስቀምጠናል። ሰዎች ግን ተቀያሪ ናቸው። ሰዎች ተለዋጭ ናቸው። ሰውን ማመን ወጥመድ ነው። ሰዎችን በእግዚአብሔር ቦታ አስቀመጥን። ስንቸገር ስንጮህ ግን እግዚአብሔር ተመልሶ አይመጣም። ለምን? የእሱን ድርሻ የእሱን ቦታ ነጥቀነዋል። ለምን? በባረከን በረከት አላመሰገንነውም። በባረከን ባርኮት ደስ ብሎ ለእሱ አልዘመርንም። ሰውን ያደነቅነው፣ ለሰው ሰጠነው። ስኬትህን ለሰው እንዳትሰጥ። ስኬቴን እኔ ለሰው አልሰጥም። ብዙ ሰዎችም ቁጥራቸው ቀላል የማይባል በዙሪያዬ ብዙ ነገር አግዘውኛል። ግን አንዳንዶች ስኬቴን ለመንጠቅም የኔ ነው ለማለትም የሞከሩ ሰዎች አሉ። እኔ ግን ደካማ አይደለሁም፣ ሞኝ አይደለሁም። ስኬቴን ለሰው አልሰጥም። የእግዚአብሔር ቃል እንዲህ ይላል ትንቢተ ሐጌ ምዕራፍ 2 ቁጥር 19 ላይ ከዚች ቀን ጀምሬ እባርካችኋለሁ ይላል። ምን እላችኋለሁ? እባርካችኋለሁ። መቼ? ከዚች ቀን ጀምሬ እባርካችኋለሁ። አየህ፣ ከብዙ ልፋትህ በኋላ ከብዙ ድካምህ በኋላ በጉድለትህ ላይ እግዚአብሔር ይመጣል። ከብዙ ጸሎት፣ ከብዙ ምልጃ፣ ከብዙ ልቅሶ በኋላ እግዚአብሔር በጉድለትህ በችግርህ ላይ ይመጣል። ሲመጣ ደግሞ እኔ እኮ እግዚአብሔር ነኝ፣ እንደምን አደርግ፣ ምን ላርግልህ፣ እዚህ ጋር ጉድለት አለብህ፣ እንዴት እናርገው አይደለም የሚልህ፣ ሰው ነው የሚልከው።
የእግዚአብሔር ትልቁ ጥበብ ሰውን ሰው እንዲረዳው፣ ሰውን ሰው እንዲሞላው፣ ሰውን ሰው እንዲያበረታው፣ ሰውን ሰው እንዲያጽናናው አድርጎ ነው የሰራው። በጣም ነው የሚገርመኝ። የተፈጥሮ ጥበብ፣ የእግዚአብሔር ትልቁ ጥበብ በሰው ላይ ነው የተሰራው። እግዚአብሔር ጥበቡን የጨረሰው ሰው ላይ ነው። ሙሉ ኃይሉን ያስቀመጠው እግዚአብሔር ሰው ላይ ነው። የሚገርመው ነገር ሰው ሰውን ያጽናነዋል፣ ሰው ሰውን ይደግፈዋል። እግዚአብሔር የሰውን ጉድለት ሊሞላ ሲፈልግ በሰው ነው የሚመጣው። ከሞትንበት ሞት፣ ከወደቅንበት አዘቅት፣ ከምናለቅስበት አስቀያሚ ጨለማ እንኳን ክርስቶስ ኢየሱስ የነጠቀን የእግዚአብሔር አብ ቃል በሰው በኩል መጥቶ ነው አይደለም። በመላእክት በኩል ነው እንደ የመጣው? በእንስሳት በኩል ነው እንደ የመጣው? በፕላኔቶች በኩል ነው እንደ የመጣው? አይደለም፣ በሰው በኩል። የሚገርመው የዳንበት መድኃኒት ክርስቶስ ኢየሱስ እንኳን ሕያው የሆነው ቃል መጥቶ ስጋ ነው የሆነው። የምን ስጋ? የእንስሳት የአዕዋፋት አይደለም፣ የሰው ስጋ። ሕያውና የሚንቀሳቀስ ሆኖ በምድር ላይ የእግዚአብሔር ቃል እንኳን እየተንቀሳቀሰው እየሰራው ሰውን ሆኖ ነው። በሰው በኩል ነው የመጣው። እግዚአብሔር ሰውን ለማዳን በሰው በኩል ነው የመጣው። ስለዚህ በጉድለትህ፣ በችግርህ፣ በእንባህ፣ በለቅሶህ ሁሉ፣ በጸሎትህ ሁሉ እግዚአብሔር ይመጣና በጉድለትህ ሊሞላ ሲፈልግ ሰው ይልካል። ሰው ሲልክ ያግዝሃል። ሲያግዝህ ምን ይላል? በትንቢተ ሐጌ ምዕራፍ 2 ቁጥር 19 ላይ አሁን የተናገርኩት ከዚች ቀን ጀምሬ እባርክሃለሁ። አየህ፣ ከመቼ ጀምሬ? ከዚች ቀን ጀምሬ። ለምን ባረከኝ? ስለለፋህ፣ ስለሰራህ፣ ስለደከምክ፣ ስላለቀስክ፣ ልጄ ስለሆንክ፣ አባትህ ስለሆንኩ ከዚች ቀን ጀምሬ እባርክሃለሁ። ይኸው ሰው ልኮልን ሲረዳን ጥሩ ትዳር ስንይዝ፣ ሰው ልኮ እግዚአብሔር ሲረዳን ጥሩ ገንዘብ ስንይዝ፣ ሰው ልኮ እግዚአብሔር ሲረዳን ጥሩ የትምህርት ዕድል ስናገኝ፣ እግዚአብሔር ሰው ልኮ ከገባንበት ችግር ሲያወጣን ከዛች ቀን ጀምሮ እኛን መባረክ ይጀምራል። ይሄ ሕያው ቃል ነው፣ የማይቀየር የእግዚአብሔር ቃል። ምን ይላል እግዚአብሔር? ከዚች ቀን ጀምሬ እባርክሃለሁ ይላል። እሱን ባርኮት እሷን በረከትህን ለሰው የሰጠው ቀን ገደል ትገባለህ። ስኬትህን ለሰው አትስጥ። በረከትህን ለሰው አትስጥ። የእግዚአብሔርን ምስጋና ለሰው አትስጥ። የእግዚአብሔርን ክብር ለሰው አትስጥ። ባጭሩ ሰው ያደረገልህ ነገር የእግዚአብሔር ፈቃድ እንደሆነ ተረዳ። ሁለት መልክ ይኑረው። በስኬትህ ላይ ሁለት ምስጋና ይኑርህ። የሰውን ልጅ በወገናዊነት፣ በወንድምህ፣ በቤተሰባዊነት ስላደረገልህ ነገር አክብረው፣ አመስግነው፣ ውደደው። አንተም በችግሩ በጉድለቱ ድረስለት። አንድ ሰው እኮ በገንዘብ ቢረዳን የእውቀት ችግር ሊኖርበት ይችላል። እኛ ደግሞ በእውቀት እንረዳዋለን። አንድ ሰው በእውቀት ቢረዳን የገንዘብ ችግር ሊኖርበት ይችላል። እኛ ደግሞ በገንዘብ እንረዳዋለን። አንዳንድ ሰው ጎበዝ ሆኖ ስልጣን ላይ ሆኖ እንኳን እየመራን ያለ ሰው በስነ ልቦና ሊቸገር ይችላል። እኛ ደግሞ በምክር እናግዘዋለን። ታዲያ ምን ማለት ነው? እኛም ሰጥተነዋል፣ እሱም ሰጥቶናል ማለት ነው። ስለዚህ እንዋደዳለን፣ እንከባበራለን፣ እናመሰግናለን። የረዱንን ሰዎች ሁሉ እኛም በምንችለው እንረዳለን። ይሄ ለሰዎች የሚሰጥ ነው። ስኬቴን የሰጠኝ በተወደደው ባርኮቱ የባረከኝ ግን አባቴ እግዚአብሔር ነው። በሕይወት ያኖረኝ ክርስቶስ ኢየሱስ ነው። አንሶልኝ እኔን ያገነነኝ እኔን ያተለቀኝ ክርስቶስ ኢየሱስ ነው። እሱ ተንገላቶ በረፍት እንድኖር ያደረገኝ ክርስቶስ ኢየሱስ ነው። በየትኛውም ስራዎቻችሁ ላይ በየትኛውም ስኬቶቻችሁ ላይ እግዚአብሔርን አመስግኑ። ስኬታችሁን ለሰው እንዳትሰጡ። ስኬትህን ለሰው እንዳትሰጥ። እኔ ስኬቴን ለሰው አልሰጥም። ይሄ ስስት አይደለም። ይሄ አመፀኝነት አይደለም። በትክክል በእግዚአብሔር ፊት በጽናት የመቆም ኃይል ነው። ምልክት ይሄ ይሁን። ስኬትህን ለሰው እንዳትሰጥ። ብዙ ሰዎች ችግር ውስጥ የገቡት፣ ብዙ ሰዎች የማይሆን ጣጣ ውስጥ የገቡት ስኬታቸውን ለሰው ይሰጣሉ። እነዛ ሰዎች በነፍሳችን ነው የሚጫወቱብን። በነፍሳችን እኛ መስሪያ ቤት እንድትቀጠር እኮ ያረኩህ እኔ ነኝ ይላሉ። አዎ ብለን እኛም እንቀበላለን። እኔ ነኝ ያስቀጠርኩት ብለው ሲያወሩ ሁሉ ዝም እንላለን። በተቀጠርንበት መስሪያ ቤት እግዚአብሔር ስለሰጠን እንጀራ ግን አናመሰግንም። ብዙ ጊዜ ብናመሰግንም እንደ ነገሩ ነው፣ እንረሳዋለን። አዎ አንተ እኮ ነህ እንላለን። ደሞዝ እንዲጨመርልህ አለቃህን በየጊዜው እየወተወትኩ እኔ እኮ ነኝ እንላለን። አዎ በቃ አንድ ሰው ይመጣና ደሞዝ እንዲጨመርልህ በስራህ ላይ ሞገስ እንድታገኝ እንዳይቸግርህ አድርጌ አለቃውን በየቀኑ እየወተወትኩ እየጨቀጨቅኩ እኔ እኮ ነኝ ደሞዝ ያስጨመርኩልህ ይለናል። ደሞዝ ጭማሪ እንኳን ሰዎች እኔ ነኝ ያስጨመርኩልህ ይሉናል። እኛም ደግሞ አዎ እንላለን።
ሄደን ለቤተሰብም ለወገኖቻችንም እሱ ነው ደሞዝ ያስጨመረልኝ እንላለን። አይደለም፣ የእግዚአብሔር ጣት ናት። እግዚአብሔር ነው የባረከህ። እግዚአብሔር ነው ስኬታማ ያረከህ። ይሄን እወቅ። እኔ እኮ ነኝ እንደምንም ተፋልጬ። ይሄ አንዳንድ ደግሞ የወደቀ አማርኛ አለ። አንዳንዴ ሞራላችንም ሳይሆን አማርኛችንም ወድቋል። እንዲህ ተፋልጬ እኮ ነው መኪና እንድገዛ ያደረኩ ይላል አንዳንድ። ይሄ ተፋልጬ ምን አይነት ቋንቋ እንደሆነ አላውቅም። እግዚአብሔር ከመፈላለጥ ያድነን። አንዳንዱ ሰው እንዲህ ይለናል፣ አማርኛችን እንኳን አንበላሽተ ነው፣ እኔ እኮ ነኝ ተፋልጬ መኪና እንድትይዝ አድርጌ፣ መኪና እንድትገዛ አድርጌ፣ ዋጋ አስቀንሽ ይላል። አይ ይህ መፈላለጥ አማርኛውም ጥሩ አይደለም። ልትይዝ የፈለግከውን መንገድ ጥሩ አይደለም። የእግዚአብሔርን ቦታ እንዳትነጥቁ። እንዲህ አድርጌልህ ብላችሁ የእግዚአብሔርን ቦታ ልትነጥቁ የምትሮጡ ሰዎች ደግሞ ተጠንቀቁ። የእግዚአብሔርን ቦታ ከሰው አትንጠቁ። እግዚአብሔር ቦታውን በመንጠቃችሁም ይመታችኋል። የረዳችኋቸውንም ሰዎች እግዚአብሔር ይመታቸዋል። ለምን? አንተም በሰው ቦታ እግዚአብሔርን፣ በእግዚአብሔር ቦታ ሰውን አስቀምጠሃልና እድልህን ስኬትህን ታጣለህ። አንተም በእግዚአብሔር ቦታ ራስህን አስቀምጠህ እንዲህ አረኩልህ ብለሃልና ክብርህን ታጣለህ። ስለዚህ ስኬታችንንም ክብራችንንም እድላችንንም ላለማጣት በሰው ቦታ ሰው ይቀመጥ፣ በእግዚአብሔር ቦታ እግዚአብሔር ይቀመጥ። አለቀ። ለእግዚአብሔር የሚገባው ለእግዚአብሔር ይሁን፣ ለሰው የሚገባው ለሰው ይሁን። ብዙዎቻችን ግን ይሄ ችግር አለብን። ስኬትሽን ለሰው እንዳትሰጪ። ማንም ሰው በብዙ ችግሮች ውስጥ መጥቶ ረድቶሽ ሊሆን ይችላል። እናመሰግናለን። መልስሽም አመሰግናለሁ። ሁልጊዜ እነሱን በጸሎትሽ አንሻቸው፣ ባርኪያቸው። የስኬትሽ ባለቤት ግን እግዚአብሔር ነው። መልካም ትዳር የሰጠሽ እግዚአብሔር ነው። ከስደት መልሶ በበረከት አገርሽ በልጅ እንድትባረኪ በትዳር እንድትባረኪ ያደረገሽ እግዚአብሔር ነው። ከስደት መልሶ ከእስር ቤት ፈቶ እግዚአብሔር የሀብት ባለቤት ያረገህ፣ ከመንደር አውጥቶ በሰገነት ውብ ያረገህ እግዚአብሔር ነው። ይህን ስታደርግ ሰዎች ብዙ ረድተው ሊሆን ይችላል። ሰዎች በረዱህ እርዳታ ውስጥ ግን እግዚአብሔር እንደተሳተፈ እወቅ። ሁሉም ፍቃድ እግዚአብሔር እንደሆነ እወቅ። በነገራችን ላይ መቀበል የሚሆን መስጠት በእግዚአብሔር ፍቃድ ነው። የሚቀበል በእግዚአብሔር ስም ይቀበላል፣ በእግዚአብሔር ፍቃድ ይቀበላል። የሚሰጥም በእግዚአብሔር ፍቃድ ይሰጣል፣ በእግዚአብሔር ስም ይሰጣል። የስኬት ባለቤት እግዚአብሔር ነው። የባረከን እግዚአብሔር ነው። ወደዚህ ምድር ያመጣን እግዚአብሔር ነው። ማንም ሰው ለእግዚአብሔር ማመልከቻ አስገብቶ ሪፖርት አድርጎ የሰው ልጅ ወደ ምድር ይምጣ ብሎ አይደለም እግዚአብሔር ያመጣን። በራሱ ፈቃድ ነው ያመጣን። ሲያመጣን ደግሞ በራሱ ፈቃድና መግቦት በአባትነቱ በሕያው መንግስቱ ነው የሚያኖረን። እንደ ሰው እንረዳዳለን፣ መልካም ነው። እንደ ሰው እንከባበራለን፣ መልካም ነው። የእግዚአብሔርን ቦታ ግን ለሰው እንዳንሰጥ እንጠንቀቅ። ያለበለዚያ በረከትህ ይደርቃል፣ ቤትህ ኦና ይሆናል፣ ሕይወትህ የተቅበዘበዘ ይሆናል፣ ስኬትህ ተመልሶ ይወድቃል። ተመልሰህ ለመነሳት ግን ዘመናት ይቆጠራሉ። እንባህ እየፈሰሰ ወደ መቃብር ትሄዳለህ ሳትባረክ። ይሄንን እርግማን ለልጆች አሳልፈህ ትሰጣለህ። በማያውቁት ልጆች ይቀጣሉ። ስለዚህ ተጠንቀቅ። ስኬትህን ለሰው እንዳትሰጥ። እኔ ስኬቴን ለሰው አልሰጥም። ባርኮቴ የእግዚአብሔር ነው። የኔ ስኬቴ የእግዚአብሔር ነው። የኔ ሰላም፣ የኔ እድል፣ የኔ ከፍታ ሁሉ የእግዚአብሔር ናት። እግዚአብሔርን አመሰግናለሁ። እግዚአብሔር የተመሰገነ ይሁን። የረዱኝንም እግዚአብሔር ይባርካቸው። በችግራቸው ላይ ሁሉ እግዚአብሔር ይምጣ። መልሳችን ይሄ ነው። አለቀ። ስኬትህን ለሰው እንዳትሰጥ፣ ያለበለዚያ ትወድቃለህ። በወደቅክበት ግን እነዛ ሰዎች ተመልሰው አይመጡም። እግዚአብሔርም ዝም ይልሃል። ለምን? የሰውና የእግዚአብሔርን ቦታ አላወቅክማ። ከመዝረክረክህ እስክትመለስ፣ ከምንዝርና እስክትመለስ፣ ከምናምንቴነትህ እስከምትወጣ እግዚአብሔር ዝም ይላል። ስለዚህ በቆረፈደ ጅራፍ ሳትገረፍ፣ በከፋ ውድቀትም ሳትቀጣ መጀመሪያ ራስን አስተካክል። ምን አድርግ? ስኬትህን ለሰው አትስጥ። ስኬታችሁን ለሰው አትስጡ። እኔ ስኬቴን ለሰው አልሰጥም። የእኔ ስኬት ባለቤት እግዚአብሔር ነው። ስለዚህ ትንቢተ ሐጌ ምዕራፍ 2 ቁጥር 19 ላይ እግዚአብሔር ምን አለ? ከዚች ቀን ጀምሬ እባርካቸዋለሁ። እግዚአብሔር ከባረከን ቀን ጀምሮ የበረከታችንም አባት የስኬታችንም የበላይ እግዚአብሔር ነው። ለስኬታችን እግዚአብሔር ይመስገን። ለረዱን ደግሞ እግዚአብሔር መልካም ሕይወት ይስጣቸው። አመሰግናለሁ ስለነበረን ጊዜ። ደጉ አባታችን እግዚአብሔር የተመሰገነ ይሁን። በተወደደ አክብሮት ሰላም ብያለሁ። በድጋሚ እስከምንገናኝ ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ።